እስቲ ቆይ፣ ኧረ ቆይ ደሳለ ና እስቲ ልጄ። ይችኛዋ ፍየል ይኸው እች ወይናዋ
ባርኬታለሁ እኮ
አይደለ ትላለች
ወደ እንትን ብሏት ነው ነፍሷት እኮ ነው
እስቲ እንትን ክስ ነቅነቅነቅነቅ
ወስዳት።
ነፋ አድርጓታል። ከቤት ተዋለች። እሺ ደሳለ ፍየሎቹን በትር ያዝና ትንሽ በላ በላ አድርገህ እስከ 4 ሰዓት አምጣቸው። እርጉዞቹማ ፀሐዩን አይችሉም። አደራህን እያቸው እንዳይ እንትን እንዳይሉ። ያው እሷኛዋም አጠርታለች፣ እችኛዋ አጠርታለች። ሙሉቀን ሙሉቀን፣ ኧረ ልጆቼ ጌታዬ ባጃጁን አውጡ ብለው አውጡ ተነሳ። እግዚአብሔር ይመስገን ሰላም አደራችሁ። ቀስ ብለህ እይ፣ ቀስ ብለህ ንዳ። ዛሬ ሰው በዝቷል። ቀስ ብለህ ነድተህ በሰዓት ና። ሀረግ ኧረ እንዴት ነው ሽሎ?
አቤት። እኔ እንግዲህ
እኔማ ፍየሎቼንም ባጃጄንም ካውኝ ሸኛኝቼ መጥቻለሁ።
እሺ አሰማርተሽ መጣሽ፣ አሰማርተሽ መጣሽ።
አዎ ያንቺው ምጣድ እንዴት ነው?
በይ ቆንጆ ነው።
እኔ አልጠበቅኩሽም ነበረ።
ኧረ እባክሽ
ማርያም ኧረ እሰይ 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 እሰይ! ኧረ በስመ አብ ትፍትፍ አንድ ስራ ገዝቼ አሟሽቼ ስራ ገባሁ።
የቀን ስራ ገባሽ፣ ውሃ ማመላለስ።
በ5 ብር የቀን ስራ ውሃ ማመላለስ ቀን ሙሉ ውሃ ያችን 5 ብር ማወጣ እኮ ነው።
እሺ
ቀን ሙሉ እዛ ደርሰህ ያችን 5 ብሬን ተቀብዬ ማሽላ ሸመትኩኝ።
በ50 ሳንቲም
በ50 ሳንቲም አምስት ነው ምናምን ትሸምቸዋለሽ። አምስት ጣሳ ነው ምናምን ትሸምቺው።
4 ከ50 ቀረሽ፣ 4 ከ50 ቀረሽ።
ጠላዬን ና እነገሹ አሉ
እሺ
እነገሹ አሉ። እንጨት መግዛት አይታወቅም። በተራራው ሄደ ኮበታችን ገፈን አምጥተን ጠላ ያነኩት ማን ይወቀኝ? ጠላ ባንዲራውን አውጥቼ ማን ይወቀኝ? አንድ ሰው ምጥት አለ። ከበድ ያለ ሰው ነው። ሽክና ነው። ሽክና ታርጊ ሲሰጠው ጠጅ ነው የሚመስል። እየተሳበ እየተሳበ መጣ። እየማዝበች ደስ እያለኝ ሄደ።
በ50 ሳንቲም 10 ጣሳ የተጀመረ በድህነት የተጀመረ አሁን የባጃጅ ባለቤት የቤት ባለቤት
እንዴታ እንዴታ! ቤቱስ እናቴ ነውና ቢሆንም ሰርቼዋለሁ።
ሰርተሸዋል።
አሁን ያለን ሀያዎቹ ተደራጅተን ሁሉም ጠላ ሻጭ ነው፣ እንጀራ የሚሸጥ ነው። በዚያ የተነሳሳ ሀያዎቹም በፍቅር ልብሳችን አንድ፣ ፍቅራችን አንድ።
ከትንሽ ነገር ተነስታችሁ ለውጣላችሁ።
5 ብር መነሻው 5 ብር ናት፣ 5 ብር ናት። አሁን አንዲቱ እስከ 10 ደርሳለች፣ እስከ 8 ደርሳለች፣ እስከ 7 ደርሳለች፣ እስከ 4,000 ብር።
ቁጠባዋ ያንቺ ስንት ደርሷል?
አዎ የኔ ወደ 8 ይደርሳል ብያለሁ።
8,000።
ፍየሎቼን የገዛኋቸው እንግዲህ ገና በዓል ነበረ።
እሺ ከባጃጁ በፊት ነው?
አዎ ባጃጁ ፊት ነው።
እሺ በስንት ፍየል ጀመርሽ?
አንዲት ናት።
እሺ
ያችን ስገዛ ያቺ ፍየል ኧረ እህቴ እይችማ እርጉዝ ናት፣ እንዴት እናርግ?
እሺ
ዋ ተርባለሽ። አይ ጌታው ታዲያ እንዴት እንሆን? ስጋ ትበይን ይችን ፍየል ታርጃት አለ። እሺ ዛዲያማ የሁለት እንግባ የሁለት እንግባ እንዴት ወጠጤ ይላል። ዋው እኔ ስራ አላገኘሁ እንዴት ብዬ ይለኛል።
ደግሞ ሁለተኛ ልትገዢ አሃ ብር አለ ሀብት መጥቷል።
አዎ ወጠጤ አምፖት ልቡ ይሞቅናል ሲል ኧረ ፍሪዳችን እንገባለን ፍሪዳችን ኧረ ብለህ ነው።
አዎ እሺ
እሺ እቺ ፍየል ምን ትወልዳለች? ሴት ማንታ ስትወልድ በይ ደግሞ ፍየል አንዲት ጨመር ያለ እቺ ነጯ የነጯን እናት ገዛኋት። በዚያን ሰዓት ርካሽ ነው። በ500 ገዛ። በ500 ስገዛ በቃ ረባሁ። አሁን እኔ ኩንታል ጤፍ እንግዛ 20 ጣሳ እንግዛ የፍየሎችን ነው።
ስንት ደረሰልሽ?
ፍየሎች 20 ድል የነበረው ከሀያዎቹ አምስቱን ሽጫለሁ።
አንድ 15።
ስለዚህ 25 ነበረሽ ማለት ነው።
አዎ ማለት ነው። እዛ
በአንድ ፍየል ተነስቶ 25 ፍየል።
ማንም ያውቀው ነው።
በእውነት።
ማንም ያውቃል ጎረቤቱ።
እንግዲህ ልትበላ የነበረሽ ፍየል።
በላ ነበረች።
እንኳን
ልጆቿ ተበሉ።